በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦቼ፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? አሜን። ሳይገባን እንዲገባን አድርጎ፣ በጠብቆቱ ጠብቆ፣ በመግቦቱ መግቦ፣ ከእድሜያችን ላይ ይችን ደቂቃና ይችን ሰዓት ሰጥቶ ለዚህ ሰዓት ያደረሰን የሰራዊት ጌታ ልዑል እግዚአብሔር ስሙ በፈጠረው አንደበትም ሁሉ የተመሰገነ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ እንኳን ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ የዕረፍታቸው በዓል በሰላም አደረሳችሁ። የተወደዳችሁ የክርስቶስ ቤተሰቦች፣ የአባታችን የአቡነ ተክለ ሃይማኖት ረድኤታቸው፣ በረከታቸው፣ ልመናቸው፣ አማላጅነታቸው አይለየን። ከዚህ በመቀጠል የአባታችን የአቡነ ተክለ ሃይማኖት ዕረፍታቸውን የሚናገረውን ገድላቸውን እንደሚከተለው አቀርብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድካም በማብዛት እንደ ነቢያትም፣ ወንጌልን በማስተማር እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ አጥንቱን ከሥጋው ጋር እስኪጣበቅ ከሰውነቱ ማለቅ ብዛትና የሚያቃጥለውን ላብ እንደ ደም ዥረት በማፍሰስ፣ ከስግደቱ የተነሳ የሰውነቱ መለያ እስኪቆጠል ድረስ ተባቶን በመያዝ እንደ መነኮሳት ሆኖ መንፈሳዊ መገዛቱን ለመጨረስ ቆርጦ ተነሳ። ጸሎቱም እንደማይደርቅ ውሃ ምንጭ ወይም እንደ ትንፋሽ ሌሊትና ቀን የእንባውን አወራረዱ ያለ ልክ ነበረ። ከሁለት ቀን የሚበልጥ ስራው የሥጋ ፈቃድን መተውና መንፈስ ቅዱስንም የተሞላ አባቶች የከለከሉትን ውዳሴ ከንቱ መናቅ ነው። እንደዚህ ባለ ሥራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ለስም አጠራሯ ስግደት የሚገባት በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል አብራው ነበረች። 15ቱ ነቢያት፣ 12ቱ ሐዋርያት፣ ብዙዎቹም የሰማይ ሰራዊት የመላእክት አለቆችም የብርሃን ልብስ ይዘው መጡ። ብፁዕ አባታችንም ፈጣሪው እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ እንዴት አለህ? ከድካምና ከሐዘን ወደ ዘላለም ድሎትና ወደ ዕረፍት፣ ከባርነት ወደ ነጻነት ላወጣህ ወደ አንተ መጥቻለሁ። መታሰቢያህን ለሚያደርግ ስምህንም ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ እምረዋለሁ ብዬ በእውነት እነግርሃለሁ። ቤተ ክርስቲያንንም ለሠራ በሰማይ የመንግስት ቤት እኔ እሰራለታለሁ። የገድልህንም መጽሐፍ ለጻፈ፣ አንተን በመተማመንም ላጻፈ፣ በሰማይም በሕይወት መጽሐፍ ስማቸውን እኔ እጽፋለሁ። በስምህም እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ አሳርፈዋለሁ። በስምህም ለተራበው ያበላ የሕይወትን እንጀራ እኔ አበለዋለሁ። በስምህም ለተጠሙት ያጠጣውን ከጎኔ ከፈሰሰው ደም ምንጭ እኔ አጠጣዋለሁ። ደስ ብሎት በዓልህን ያከበረውን ሁሉ በ1000 ዓመት ሁሉ ከአንተም ጋር እኔ አስቀምጠዋለሁ። በስምህ የታረዘውን ያለበሰ የሚያበራውን የብርሃን ግምጃ እኔ አለብሰዋለሁ። ለቤተ ክርስቲያንህም ነጭ ስንዴ፣ ሜሮን፣ ዘቢብ፣ ዕጣን የሚያገባውን እኔ ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውን ቢያጽናና ድውዩንም ቢጠይቅ ለመታሰቢያ በሚደረገው ሁሉ ስራ እንጨት በመቁረጥም ቢሆን ወይም እንጨት በመፍለጥ ውሃ በመቅዳት ቢሆን በዚህ ሁሉ ቢራዳና ቢያገለግል ለመንግሥተ ሰማያት አበቃዋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብርህም የሄደውንም እኔ ወደ መቃብሬ ወደ ኢየሩሳሌም እንደሄደ እቆጥረዋለሁ። በመታሰቢያ ቀን ሥጋዬን ደሜንም የተቀበለውን ስማቸውን ከተጠራው ገድላቸው ከተነገረው ልጆች ጋር እኔ እደምረዋለሁ።
ሥጋዬን ደሜን መቀበል ባይቻለው ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማይ ኢየሩሳሌም በባለሟልነት እንዲቀርብ ስልጣን እሰጠዋለሁ። ስለ ሃይማኖቱም በመንግሥተ ሰማያት ከአንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንህም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው። ገሃነመ እሳትን ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ አይቀርብም። ከጉር እስከ ሸምን ወንዝ ድረስ የተቀበረውንም ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰቢያ የሆንህ ዘንድ ቃል ኪዳን ሰጠውህ። እነሆ መቀዳደምህን ጨረስክ፣ ሃይማኖትህን ጠበቅህ። በጥቂቱ የታመንክ የሆንክ ቸር ባሪያ ሆይ፣ እንደ ባህር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ከአንተም በኋላ ስለሚነሱት ስለ ብዙዎች ልጆችህ በ15ቱ የገነት ሀገሮች በአምስቱ መንግሥተ ሰማያት ላይ እሾመሃለሁ አለው። ዳግመኛም ጌታችን ዓይኖችህን አንሳ አለው። ዓይኖቹንም አንስቶ በገዳሙ ላይ ተመለከተ። ኅብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ በበታቹም ነጫጮችና ቀያዮች ወፎች አየ። ቁጥራቸው እጅግ ብዙ ነበሩ። ብፁዕ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህም የምታየው መንፈስ ቅዱስ ነው። በዚች ገዳም ላይ እንደዚህ ይረባል፣ ዓለም እስኪያልፍ ከእርሷ አይርቅም። እሊህም በበታቹ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ከአንተ የሚወለዱ ልጆች ናቸው አለው። ብፁዕ አባታችንም ሥጋዬን ይቀበር ዘንድ ወዴት ታዝዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይቀበራል። ከ57 ዓመት በኋላ ግን ይቺ ዋሻይቱ ትናዳለች። በዚች ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው አስከሬንህን አፍልሰው በውስጡም ያኖራሉ። ይህ ሕይወቴ መንፈስ ቅዱስም በቁርባንና በጸሎት ጊዜም በላይዋ ይረባል፣ በውስጧም ደስታ ፍቅር ይሆናል። በሕንፃዎችም የጽድቅ መሰረት አደርገዋለሁ። ገዳምህንም የሚቃረኗትንም አደክማቸዋለሁ፣ ጠላቶቿንም አጎሳቁላቸዋለሁ። በውስጧም ሆነው ጠብ፣ ክርክር፣ አመፅ የሚያነሱባትንም አጠፋቸዋለሁ። ቃል ኪዳንህን አምነው ለሚጠጉባትም በውስጧ እገለጥላቸዋለሁ። ጸሎታቸውን እሰማቸዋለሁ፣ ከክፉ ሁሉ አድናቸዋለሁ። በላያም ረሃብ፣ የእህል መታጣት፣ የእንስሳት ሞት አላመጣም። እስከ ዘላለም ዕረፍት እሰጣታለሁ። ድሆቿን እህል አጠግባቸዋለሁ፣ አገልጋዮቿን ካህናትንም ሕይወትን አለብሳቸዋለሁ። ጻድቃኖቿም ደስ ይሰኛሉ አለው። ብፁዕ አባታችንም መጠኔ ያይደለ ይህን ሁሉ ክብር የሰጠኸኝ አቤቱ ለአንተ ክብር ምስጋና ይገባል። ነገር ግን በቸርነትህ ብዛት ሰውንም በመውደድህ ነው እንጂ በበጎ ሥራ አይደለም ብሎ ዳግመኛ አቤቱ ነፍሴን በምን ትለያታለህ አለው። ጌታችን በሥራ ሁሉ እነሆ እኔን ተከተልህ፣ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግሥተ ሰማያት መንገስን ከእኔ ጋር እንድትስተካከል በሞቴም ልትመስለኝ ይገባሃል። በጳንጦሱ ሰው በጲላጦስ ዘመን እኔ ሰማዕት ሆኛለሁና፣ ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼንም እግሮቼንም በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በሌላ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልህስ ፈጸምክ፣ ከሞት በቀር ምንም ምን አልቀረህም አለው። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻህ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ መንግሥተ ሰማያትም ለአንተ እሰጣችኋለሁ አለው። ይህንንም ተናግሮ 3 ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህ በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነቱ በዓል እነሆ ቀረበ፣ የሰርግ ልብስ በመልበስ ተሸልማችሁ ለመሄድ ተዘጋጁ። የሙሽርነትንም ሰርግ ልብስ እንዳለበሰ እንደ አንድ ሰው ከእግዚአብሔር ክብር እንደራቀው አትሁኑ። በበጎ ሥራ ያልተሸለመ ሰው ወደ ሰማያዊ ሙሽራ ሰርግ አይገባምና። ጌታዬ ኢየሱስ ክርስቶስ በዚች ሌሊት በተቅማጥ በሽታ ትሞታለህ ብሎ ነገረኝ። ከእናንተም ከእኔም ጋር የምትሄዱ አላችሁ አላቸው። ለየራሳቸውም ስማቸውን ጠርቶ ነገራቸው። ቀኑንም አስረዳቸው። ጌታችንም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ። ከሱም ስለመለየታቸው ያዘኑ አሉ። በዚችም ቀን የተቅማጥ በሽታ ገባባቸው። ስለማናቸውም የጠራቸው መነኮሳትም በሕመሙ ተያዙ። ብፁዕ አባታችንም በግልጽ ሲመለከት ከበሽታዎች ሰራዊት አንዲቷ መጥታ ነደፈችው። የጌታዬ ፈቃድ ሆነ እንጂ እኔን ለመንደፍ አንቺ የደፈርሽ አይደለሽም። ስላላስፈቀድሽኝ ግን አንቺንም ፈጣሪ ያጥፋሽ አላት። የበሽታዎችም ሰራዊት እጅግ ፈሩ። አባታችን በፈቃዳችን ወደ አንተ የመጣን አይደለንም፣ አምላክ ላከን እንጂ። ነገር ግን ጊዜያችን ሳይደርስ እንዳታጠፋን እንለምንሃለን አሉት። ብፁዕ አባታችንም በእኔ የተናገረውን ይፈጸም ዘንድ ጌታዬ እንደ ላካችሁ አውቃለሁ። ነገር ግን እናንተም ከእናንተም በኋላ የሚነሱትን የኋለኞቻችሁንም አወግዛችኋለሁ። ልጆቼን ልትገድሉ ወደዚች ገዳም ጌታዬ በላካችሁ ጊዜ ጻድቁን እንጂ ኃጥኡን አትግደሉ፣ እንጨቱንም ያለ ፍሬ አትቁረጡ፣ ብልሁን እንጂ ደንቆሮን አትንኩ። ይኸውም የግዝት ሥርዓት እስከ ዘላለም ሕግ ይሁናችሁ አላቸው። ሁሉም እሺ እንዳልከን ይሁን አሉት። በዚህ ሕመም በተያዘ ጊዜ ልጆቹ ሁሉ ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። አባታችንም ልጆቼ አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። ከሁሉ አስቀድሞ እምነታችሁን በእግዚአብሔር ላይ ይሁን። በዚህም ሰንሰለት ማሰሪያ እንዳትያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይ አታቋርጡ። በቤተ ክርስቲያን ሌሊትና ቀን አገልግሉ። እግዚአብሔርም በወደደው ገንዘብ የሥጋ ንጽሕናን ጾምን ውደዱ። ውዳሴ ከንቱንም የሚቀርበውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትንም በማጋደላቸውም ክፉውንም ሐሳብ ድል የነሱትንም ምሰሏቸው። ፍለጋቸውን ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸውም ካልመሰላችኋቸው በደስታቸውም አትመስሏቸውምና፣ በድካማቸውም ካልተባበራችኋቸው ወደ ቤታቸውም አትገቡም። አባቶቻችንም ያልኳችሁ እነዚህ ናቸው። አባ እንጦስ፣ አባ መቃርስ፣ አባ ጳቁሚን፣ አባ ዮሐንስ፣ አባ ሲኖዳ፣ አባ በቡዳና፣ አባ ብስንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ ሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው አላቸው። የቅዱሳኑንም ሁሉ ስም ጠራና እነሱን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትምህርትም በመብል በመጠጥ ልባችሁን እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ።
ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አክሴማን ከዓለማዊ ሥራ ጋር አይስማማምና፣ ዓለምንም በዓለምም ያለውን ሁሉ አትውደዱ። ዓለሙም ፈቃዱም ኃላፊ ነውና፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ፣ ትሩፋቱን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁንም አስከትሏት። ለነፍሳችሁም እንጂ ለሆዳችሁ አትገዙ። ሁላችሁም ወንድማማቾች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስንና የሥጋንም ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳዕም ስለ እኔ አባት ይሁናችሁ፣ እስክልክባችሁም ድረስ ከእኔ በኋላ ይቁምላችሁ። ነገር ግን በሹመቱ አይቆይበትም። ልጆች ሆይ፣ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩም ባለሟልነት ረዳትነቱም ሀብት ዘወትር ከኔና ከሁላችሁ ጋር ለዘላለሙ በእውነት ይኑር። ይህንንም ከተናገረ በኋላ በዕብራውያን በአብ ወርሃ 17፣ በሮማውያን በአውግስጦስ 16፣ በግብፃውያን በነሐሴ 24 ቀን በሆነ ጊዜ በዚች ሌሊት ሕመሙ ጸናበትና ሊሞት ደረሰ። ከበውትም ያሉት ልጆች አለቀሱ። ዋሻውንም ብርሃን ከበበው። በዚያው ስፍራ ነፍስና ስጋን ደስ የሚያሰኝ ልብን የሚመስጥ በጎ ሽታ መላ። ድንጋጤ እስኪይዛቸው ድረስ አንዲቱም መነኩሲት በችኮላ አባታችን ሆይ የበደልንህን ይቅር በለን አለች። አባታችንም በማወቅ ወይንም ባለማወቅ የሰራችሁትን ዕዳ በደላችሁንም እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን በቃሌ የታሰሩ እንዳሉ ፍታ አለችው። ብፁዕ አባታችንም ከሰው እስከ እንስሳት ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሁኑ። የዱር አራዊትና አዋፍም አፋቸው በታሰሩ በ18 ዓመት ተፈታ። ይህችውም መነኮሲት ልትራቀቅ ወዳ ለእኛም ለእነሱም ብዙ ድካምን አመጣች። ይህንንም ካለች በኋላ ሁሉም ከፍርሃታቸው የተነሳ ብዛት ወጡ። ያን ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከሚካኤልና ከገብርኤል ጋር ከ24ቱ ካህናተ ሰማይ ማጠንታቸውንም በእጃቸው ይዘው ከብዙዎቹም ከሰማይ መላእክት ጋር ታየው። የብርሃን ድባብ የያዙ አሉ፣ መነሳነስ መብራትም የያዙ አሉ። ክቡሩ አባታችን ተክለ ሃይማኖትም ጌታን ባየው ጊዜ በጉልበቱ ሰገደ። ፈጽሞም ጭኑ እንዳልተሰበረ ሆነ። ከደስታውም ብዛት የተነሳ የሕመሙ ጽናት አልታወቀውም። ጌታችንም ወዳጄ ተክለ ሃይማኖት ሆይ፣ ድካምህ ሁሉ መከራህም ለመታሰቢያ ይሆን ዘንድ በሰማያዊት ኢየሩሳሌም ተጻፈ አለው። ጌታችንም ይህንን እየተነጋገረ የአባታችን የተክለ ሃይማኖት ቅድስት ነፍሱ ከቅዱስ ሥጋው ተለየችና ጌታችን ኢየሱስ ክርስቶስ እቅፍ አድርጎ ሳማት። የጸራሽ ንጽሕት ነፍስ ሆይ ወደ እኔ ነይ አላት። ወደ ላይም ሲያሳርጋት የጻድቅ ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መሥዋዕት አቀረቡ። በዓለም የደከመ ለዘላለም ይድናል፣ ጥፋትንም አያይምና። እግዚአብሔር የሰራት ቀን ይህች ናት፣ በእሷም ደስ ይበለን ሐሴትም እናድርግባት ያሉም አሉ። ብዙዎችም የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረው ዓለምንም አሳልፎ ለሚኖረው ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደው በምድርም ሰላም ይሁን ይላሉ። ይህንም እያሉ ከአብ ከመንበሩ ፊት አደረሷትና ከዚያ ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘላለማዊ ርስቷ አስገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህንን የመንግስት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰድ አለው። የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሰው። በመስቀልም የተጌጡትን ሰባቱን የብርሃን አክሊሎች አቀዳጀው። እነዚህ ሰባቱ አክሊሎችም አንዱ ስለ ቀናች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለ መዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትንና አጋንንትን ስለ ማጥፋትህ፣ አንዱ ወደ ኢየሩሳሌም ስለ መውረድህ፣ አንዱ በመቆም ብዛት ስለተሰበረው እግርህ፣ አንዱ ስለ ጾምህና ስለ ልቦናህ ንጽሕና ነው አለው። በአምስቱ መንግሥተ ሰማያት በ15ቱ አህጉረ ገነት ላይ ሾመው። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። ለካህናት ለሊቃነ ጳጳሳት እንደሚገባ በማኅሌት በዝማሬ ገንዘው አክብረው ቀበሩት። እንደዚህም ያለውን ገናና እንደምን እናገነዋለን? እንደዚህስ ያለውን ክቡር እንደምን እናከብረዋለን? እንደዚህ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውንም የመዓዛው ሽታ እንደተወደደ ሽቶ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማዕፀን ጀምሮ የተመረጠውን እንደዚህ ያለውን አባት እንደምን እናከብረዋለን? በሰውና በእግዚአብሔር ዘንድ የተወደደ ስለ ገርነቱና ስለ ሃይማኖቱም መረጠውና እግዚአብሔር የሚወደውን አደረገ። ከኋላውም የተባረከና የተመሰገነ ዘር የሚናገርበትን ስም ተወ። ሥጋውም በክብር ተቀበረ። የሚያውቁትና በፍቅሩ የሚያጌጡት የተመሰገኑ ናቸው። ብፁዕ አባታችንም እንደተናገረ አባታችን ኤልሳ አበምኔት አደረጉት። ስማቸውንም የጠራውን ልጆች በክብር አረፉ። ቁጥራቸውም 14 ነው። አባታችንም ከቀበሩት በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰውት ነበርና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንችና ሽንኩርት 80 መደብ ሆነ። ወፎችም እንደ ልማዳቸው አስጨነቁ። ጅቦችም ገና በቀን አህዮችን፣ ላሞችን ይበሉ ጀመሩ። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ አባቶቻችን ከእግዚአብሔር ጋር ሕይወታቸውን አንድ አድርገው ይሄንን ክብር እንዳገኙ የአባታችን የአቡነ ተክለ ሃይማኖት ገድላቸው እንደዚህ ይናገራል ማለት ነው። ወንድሞቼ እህቶቼ፣ አባታችን አቡነ ተክለ ሃይማኖት የተሰጣቸው ጸጋ፣ ረድኤት፣ በረከት በጣም ብዙ ነው። እግዚአብሔር ሰባት አክሊላትን የሰጣቸው ናቸው እና የአባታችን የአቡነ ተክለ ሃይማኖት ረድኤታቸው በረከታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።